ዛሬ ይዤላችሁ የመጣሁት ጸጉራችን ሳሳብን ላላችሁ በጣም ቆንጆ የሆነ የጸጉር treatment ነው። ትወዱታላችሁ። እንግዲህ በወር አንድ ጊዜ ነው የምትጠቀሙት ወይ በ15 ቀን አንድ ጊዜ፣ በየጊዜው መጠቀም የለብንም። ቀለም ላለው ሰው ይሁን አይሁን እንጃ፣ እኔ ጸጉሬ ቀለም ስለሌለው አልሞከርኩትም። ግን በትንሽ ጸጉራችሁ ሞክሩት። ትንሽዬ ቦታ ወስዳችሁ ለዚህ treatment የሚያስፈልገን በዋነኝነት ሂና ነው። እኔ ሂና ነው የምጠቀመው። ይሄ ሂና በጣም ቆንጆ ነው። ከድሬዳዋ ነው ያስመጣሁት። ንጹህ ሂና ነው። ያው ሂና እንደምታውቁት ሲቀመጥ በብረት አይቀመጥም፣ በማይካ ወይም በላስቲክ ነገር ነው የሚቀመጠው። ስንቆነጥረው በማንኪያ ስንቆነጥር ማይካ ወይም ፕላስቲክ ማንኪያ መሆን አለበት። ከብረት ጋር ሲሆን በብረት የምንጠቀምበት ጊዜ የተለየ reaction አለው ስለሚባል እኔ በማይካ ነው የምጠቀመው ወይም በላስቲክ ማንኪያ ነው። እንደምታዩት ብዙ ሂና ነው ያለኝ። በጣም ነው ሂና የምወደው። ብዙ ጊዜ የሂና ሻይ እና የሂና treatment ዛሬ የማሳያችሁን ብዙ ጊዜ እጠቀማለሁ። በወር አንድ ጊዜ ወይ በ15 ቀን አንዴ ፀጉሬ ሲሳሳብኝ በጣም ነው የወደድኩት። እስቲ እናንተ ሞክሩትና ትነግሩኛላችሁ ያላችሁን አስተያየት። ሂናው ደግሞ እንደምታዩት ንጹህ ሂና መሆን አለበት። በኪሎ የሚሸጠው ንጹህ ሂና፣ የኬሚካል ያለበት የሚያቀላ ሂና ላይላ ምናምን የሚለው አይደለም። እኔ የምጠቀመው ንጹህ ሂና ነው። Normally የሂና ቅጠል ተወቅጦ ማለት ነው። ድሬዳዋ በብዛት፣ ጅቡቲን በብዛት አለ፣ ኢትዮጵያ አዲስ አበባን በደንብ አለ። ይሄን ነው የምጠቀመው። የሚያስፈልገን አንድ ማንኪያ ሂና ነው። አንድ ማንኪያ ሂና እጠቀማለሁ። ጸጉራችሁ እንደ ጸጉራችሁ ሁኔታ ያን ያህል ብዙ አያስፈልገንም። ጸጉራችሁ ብዙ ከሆነ የበለጠ መጠቀም ትችላላችሁ። እኔ ግን አንድ ማንኪያ ነው የምጠቀመው። ሂና ውሃ ስታደርጉበት እየወፈረ ይመጣል። በጣም ያሰማል ነው የሚባለው። ሂና በጣም ይወፍራል። እንደዚህ በደንብ አድርጌ ለውሰዋለሁ። ለብ ያለ ውሃ ነው የማደርገው፣ የፈላ ውሃ አይደለም የማደርገው። ለብ ያለ ውሃ አድርጌ በደንብ ቀላቅለዋለሁ ከውሃው ጋር ማለት ነው። ሂናን ብዙ ጊዜ ሰው የሚጠቀመው ጸጉር ለማልቀም፣ ቀለም ማለት ለማጥቆር፣ ሽበት ለማጥፋት፣ ለብዙ ነገር ሂና ይጠቅማል። ለብዙ ጊዜ ግን ሂና ጸጉር ያሳድጋል፣ ጸጉር ያበዛል። ግን ሂና ምንድነው በተፈጥሮ የማድረቅ ባህሪ ያለው፣ ጸጉራችን በጣም ያደርቃል። ሂና ግን ሂና ከተጠቀማችሁ በኋላ በደንብ በቅባትና በሎሽን፣ በጸጉር ሎሽኖችና በ leave-in conditioner ጸጉራችንን በደንብ ማለስለስ አለብን። እንደሱ የምታደርጉት ከሆነ ሂና በጣም በጣም አሪፍ ለውጥ ታዩበታላችሁ። ደግሞ ሂና ወዲያው ተቀብቶ ወዲያው ጸጉር ቤት መሄድ የለባችሁም በእሳት። ብዙ ሰው ሂና አጠቃቀሙን ስለማያውቀው ነው ሂና የማይወደው። አጠቃቀሙን ካወቃችሁት ግን ሂና በጣም ቆንጆ፣ ከማንኛውም treatment ሂና በጣም የበለጠ ነው። ጸጉራችሁ እንዲረዝም፣ እንዲበዛ፣ frizz እንዲሆን የምትፈልጉ ከሆነ ሂና በደንብ መጠቀም አለባችሁ። ሂና ጸጉር frizz ያደርጋል፣ በደንብ ያበዛል። በጣም ደስ የሚል በጣም ቆንጆ የሆነ texture ይሰጠዋል ለጸጉራችሁ። እንዲህ በደንብ ከቀላቀልኩት በኋላ ያለኝን ቤት የምጠቀመው ማንኛውም conditioner አደርግበታለሁ፣ ጨምርበታለሁ ማለት ነው። ይህንን treatment የምቀባው ጸጉሬን በሻምፖ ከታጠብኩኝ በኋላ ነው። ይህን ከ conditioner ጋር አድርጌ የምጠቀመው። Conditioner ኤን ሁልጊዜ የምጠቀመው conditioner ከሂና ጋር ቀላቅለውና ማለት ነው። በደንብ እንዲዋሃድልን ከጨመርኩት conditioner ጋር በደንብ አድርገን እንቀላቅለዋለን ማለት ነው። እንደምታዩት እንደዚህ የሚያምር color አምጥቷል። የሚያምር ሂና ሆኗል። ከዛ እንዲሁ እንዲመቸኝ እስከሚበቃኝ ድረስ conditioner እየጨመርኩኝ በደንብ ለውሰዋለሁ። ይህንን treatment የምጠቀመው ብዙ ጊዜ እኔ በ15 ቀን በወር አንዴ ስለሆነ ብዙም እንትን አያስቸግረኝም ማለት ነው። በቀን በቀን የማልጠቀመው ነገር ስለሆነ። ሂና ብዙ ጊዜ ጥሩ ለውጥ እንዲያመጣ ለአንድ ሰዓት ወይ ለ2 ሰዓት ወይም ደግሞ ሌሊቱ ሙሉ ማሳደር በጣም ቆንጆ ነው። ውስጡ ያለው ነገር፣ የያዘው ነገር በደንብ ስለሚያወጣው ነው። አሁን ለአንድ ሰዓት ነው ማስቀምጠው። ከዛ በኋላ እንደምታዩት ስከፍተው ቀላ ያለ color አምጥቷል። በጣም አሪፍ የሚያምር color አምጥቷል።
ከዛ ይሄንን treatment ፀጉሬን ከታጠብኩ በኋላ በ conditioner ፋንታ ይህን ከሂና ጋር የደባለቅኩን conditioner እቀባዋለሁ ማለት ነው። ፀጉሬን በጣም ነው የቀየረልኝ። ፀጉሬን አብዝቶልኛል። ይሄ የሞተ የሚመስል ፀጉሬን በደንብ ነው ያነቃልኝ፣ አስተካክሎልኛል ፀጉሬን ማለት ነው። ከዛ ይሄንን የሂና treatment ከተቀባው በኋላ ለ30 ደቂቃ ትንሽ አቆየዋለሁ ፀጉሬ ላይ በፌስታል አደርግና ማለት ነው፣ በደንብ ወደ ፀጉሬ ወደ ውስጥ እንዲገባ። ከዛ እንደምታዩኝ እንደዚህ ፌስታል አደርግበትና በፌስታል አድርጌ እንደ ማንኛውም treatment ፌስታሉን አስሬ ፀጉሬ ላይ አቆየዋለሁ ማለት ነው። ለአንድ ለ30 ደቂቃ አንዳንዴም አንድ ሰዓት ድረስ አቆየዋለሁ። እንደምታዩኝ እንግዲህ እጄ ምናምን በጓንት ነው የምጠቀመው። ሂና ብዙ ጊዜ እጄ ማጥራት ባህሪ ስላለው በጓንት ነው የምጠቀመው። ከዛ በኋላ ፀጉሬ እንደ normal እንደሌላ ቀን እንደምታጠበው ታጠበዋለሁ ማለት ለቀለቀዋለሁ ማለት ነው። ከዚህ በኋላ ሻምፖ ሆነ conditioner አልጠቀምም ማለት ነው። ከዛ በኋላ ከታጠብኩት በኋላ እንደተለመደው ፀጉሬ leave-in conditioner አድርጌ ቀብቼ ፀጉሬን አለስልሼ frizz የሚሆንም ከሆነ በሚቀጥለው style ኤን እቀጥላለሁ ማለት ነው። ብዙ ጊዜ ሂና ከተቀባችሁ በኋላ ፀጉራችሁ ስለሚደርቅ መድረቅ የለበትም። Leave-in conditioner መቀባት አለባችሁ ወይም curling cream። ከዛ በኋላ ቅባት ተቀብታችሁ ፀጉራችሁ እንደተለመደው style ታደርጋላችሁ ማለት ነው። ብዙ ጊዜ ሰው ሂና መጠቀም ይፈራል፣ ግን በጣም ቆንጆ ነው። ሂና ያሸብታል ይባላል፣ ሽበት አያሸብትም። ሂና እንዲያውም ከተለያየ ነገር ጋር ስትጠቀሙት ፀጉር ያቀልማል ነው የሚባለው። በጣም ቆንጆ ነው፣ ትወዱታላችሁ፣ ሞክሩት። ለዛሬ ይህን ይመስላል ያዘጋጀሁላችሁ ቪዲዮ። አመሰግናለሁ። በሰላም ቆዩልኝ።